አዎ፣ ሌላው ያልከው ለዮናታን መልስ እሰጣለሁ ብለህ ማህተምን በተመለከተ የተናገርከው ሐሳብ አለ። እሱን ደግሞ እስቲ እንመልከተውና በሱም ላይ ጥቂት ማብራሪያዎችን እሰጣለሁ። ወደ ቪዲዮ ልመልሳችሁ።
ኦርቶዶክሳዊነትን ገለ የራስህን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማህተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማህተብ ፍቱ። ለምንበላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነቅም?
እዚህም ጋር እንግዲህ እንደሰማችሁት ኦርቶዶክሳዊነትን ገለህ የራስህን ተክተሃል። አዎ፣ እሱ ያለውን ነው እየነገርኳቸው ያለሁት፣ ምህረተአብ ያለውን። ኦርቶዶክሳዊነትን ገለህ የራስህን ተክተሃል። ከዚያ በኋላ ግን ለማስመሰል ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ ብቻ ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመንነውን ነው ብለሃል። ጥሩ ሐሳብ ነው። ኦርቶዶክሳዊነትን ገለ ዮናታን ኦርቶዶክሳዊነትን ሲገል አይተሃል? እኔ የዮናታን ጠበቃ አይደለሁም። ዮናታን ራሱ በዚህ ጉዳይ መልስ መስጠት ይችላል። በጣም እንደውም ለኦርቶዶክስ ክብር አለኝ፣ ኦርቶዶክስ ቤተክርስቲያን አንጋፋ ቤተክርስቲያን፣ ታላቅ ቤተክርስቲያን ነች ብሎ ሲናገር ነው እኔ የሰማሁት። እንደውም ከኦርቶዶክስ የሚመጡትን አማኞች አክብሮ ሲቀበል፣ ሲያስተምር፣ ልክ እሱ እንዳለው አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል፣ ሃይማኖታችሁን መቀየር አይጠበቅባችሁም ብሎ ሲናገር ነው እኔ የሰማሁት። ክርስቶስን ብቻ ሲያስተዋውቅ እንጂ ሃይማኖታችሁን ቀይሩ፣ ማህተባችሁን በጥሱ ብሎ ሲናገር ዮናታን አልሰማውም። አዎ፣ እንደዛም ደግሞ አያደርግም። ስለዚህ አንተ ዮናታንን officially በቲክቶክ ከምትቃወመው ይልቅ ስልኩ ካለ ስልኩን ደውለህለት ለምን በግል አትነጋገሩ ብሎ ከሆነ ልትናገረው፣ ካላለም ደግሞ ትክክለኛ አስተሳሰቡን እንድትረዳ በስልክ መነጋገር እንጂ በጠላትነት መንፈስ ዮናታንን በእንዲህ መልኩ መቃወምና ማሳደድ ቅናት ይመስላል፣ ተገቢ አይደለም። አንድ ሰው ደግሞ የሌለውን ያላለውን ነገር አለ ማለት ተገቢ አይደለም። ዮናታን እውነት ነው ከተለያየ ከኦርቶዶክስ ብቻ ሳይሆን ከሙስሊምም ከእምነት ከሌለ ከፓጋኒስትም ዝም ብሎ ጫት የሚቅሙ ወጣቶች፣ ሲጋራ ቤተሰብን የበጠበጡ የረበሹ በተለያየ መጥፎ ባህሪያት በሱስ የታሰሩትን ወጣቶች ነው እናንተ ያልደረሳችኋቸውን እሱ በወንጌል እውነት የደረሰው። ከአጋንንት እስራት እየተፈቱ ዛሬ በቤቱ ውስጥ ያመልካል። ቤተሰብ እፎይ ብሎ ማለት። ይህን ማድረጉ እኮ ለሀገር ራሱ ትልቅ በረከት የሆነ ወንድማችን እና መንግስት ይህንን አምኖ የሸለመው ሰው ነው። Just ለማበረታቻ እንጂ የእሱ ሽልማት በሰማይ ጥቂት ነገር ዶክተር አብይ በዚሁ እንዲቀጥል አበረታቶታል። እና ጥሩ ስራ እየሰራ ያለ ሰው ያለ ወንድም ነው፣ ወጣት ወንድማችን ነው። እና እግዚአብሔር ይባርክ ነው የምንለው እንጂ ቅስሙን የሚሰብሩ ንግግሮች መናገር ተገቢ አይደለም። ቢሆን ቢሆን ከሱ ጎን ቆሞ ምን ጎደለ፣ ምን እንስራ፣ ምን እናግዝ ነው እንጂ የሚባለው ኦርቶዶክሳዊነትን ገለህ የራስን ተክተሃል አይባልም። የት ጋ ነው ኦርቶዶክሳዊነትን ዮናታን የገደለው? አንድ ቀን ኦርቶዶክስን ሲቃወም አላየውም። የተረት መጽሐፎችን አሁን ልክ እኛ እንደምንቃወመው ተቃውሟል። ትውልድን ያነቁ ስለሆኑ ገድለ ተክለ ሃይማኖትን ጠቅሶ ታምረ ማርያምን ጠቅሶ አንድ ወቅት ላይ ተናግሯል። እንግዲህ ጌታ ተናገር ብሎት ነው። ቢናገርም ደግሞ መብቱ ነው። ለምን ብለህ ብትል በገበያ ላይ የሚሸጡ መጽሐፍት ናቸው። አዎ እንጂ ኦርቶዶክስ በባህር መዝገቧ ወይም በመዝገብ ቤቷ ያስቀመጠችው አይደል። ሁሉ ሰው እንዲገዛ ቅድስት ማርያም ባሉ በሮች ዙሪያ ይሸጥ የለ እንዴ? በየሱቁ ይሸጥ የለ እንዴ? ያን እየገዛ አሁን እኮ ወጣቱ በቲክቶክ በፌስቡክ ይወያያል። ከመጽሐፍ ቅዱስ ቃል ጋር ይሄዳል አይሄድም? ይሄ ተረት ነው። ይሄ በፍጹም ቤተክርስቲያኒቱን ያነወረ ጽሁፍ ነው ብሎ ነው ትውልዱ የሚቃወሙ። አዎ በቲክቶክ በፌስቡክ አሁን ትውልድ በሙሉ እየተነጋገረበት ያለ ጉዳይ ነው። ልትከለክለው አትችልም። ጳጳሳቱ በቃ ዮናታን ስለተናገረ እሳት ጎርሰው እሳት ለብሰው ይሄ ውርጋጥ፣ ይሄ እንደዚህ፣ ይሄ እንደዚህ ብለው መጽሐፋችንን ብለው መጽሐፍ የነሱ ብቻ ነው እንዴ? ለምን official አደረጉት? ለምን ሸጡት? ለምን በአደባባይ ህዝብ ሁሉ ተሸጠ? ሙስሊሞች ሁሉ ያስተምሩበት የለ እንዴ? ከኦርቶዶክስ እንደውም የመጡ መሪጌቶች ትንትን አድርገው በግዕዝ በተለያየ ነገር ነው እያስተማሩ ያሉት ተረት እንደሆነ። ስለዚህ መጽሐፋችን የምትሉ ከሆነ ከእቃ ቤታችሁ መውጣት የለበትም። አዎ ገበያ ላይ መዋል የለበትም፣ መሸጥ የለበትም። ከተሸጠ ህዝብ እንዲያውቅ እስከሆነ ድረስ አምናችሁበት የአደባባይ መጽሐፌ ነው ብላችሁ በዋጋ ተመን አውጥታችሁ የሸጣችሁት ስለሆነ ሰው ገዝቶ የሚመስለውን ይቀበላል፣ የማይመስለውን ደግሞ ተረት ነው ብሎ መቃወም ይችላል። እና ዮናታንም ተረት ነው ብሎ የተቃወመው ከዚህ አንጻር እንጂ ቤተክርስቲያኒቱን ለማዋረድ ለማሳፈር ብሎ የተናገረው ነገር አይደለም። የእሱን እምነት ከፍ ከፍ ለማድረግ እሱ ከፍ ስላደረገ ሳይሆን ጌታ ራሱ ከፍ የሚያደርገው እምነት ነው የሰጠው፣ መጽሐፍ ቅዱሳዊ እምነት። ስለዚህ መናገር ማስተማር መብቱ ነው። አዎ ስለዚህ ኦርቶዶክሳዊነትን የገደለበት አንድም ቦታ የለም። ማንም የወንጌላውያን አማኝ አገልጋይ ኦርቶዶክሳዊነትን የገደለ እኔ አላወቅኩም፣ አልስማማም። እኔም ራሴ ኦርቶዶክሳዊነትን የሚገል ከሆነ እሱ የሃይማኖት ሰባኪ እንጂ የህይወት ሰባኪ አይደለም። እንኳን ኦርቶዶክሳዊ ሙስሊምም ሆነ መነካት የለበትም። ካቶሊክ፣ ማንኛውም ቤተ እምነቶች መነካት የለባቸው። ትምህርታቸውን ግን መቃወም እንችላለን። እንደ እግዚአብሔር ቃል ካልሆነ ይሄ ልክ አይደለም፣ ይሄ እምነት ትክክል አይደለም ብለን ብንቃወም የተቃወምነውን ሐሳብ ይዞ በእግዚአብሔር ቃል መሞገት በዚህ በ66ቱ ይቻላል። ዮናታን ተሳስቷል የምትል ከሆነ በመጽሐፍ ቅዱስ ቃል መሞገት ነው እንጂ ኦርቶዶክሳዊነትን ገለ ብሎ በእንዲህ መንገድ ዮናታንን መቃወም ራሱ ክፋት ነው። አልገደለም። ይሄ ወንድም እግዚአብሔር ይባርከው። እናንተ ያላስተማራችሁትን ወጣት ነው የት ወደክ የት ነህ ያላላችሁትን ወጣት በየሺሻ ቤት ያለውን ወጣት የደረሰው በወንጌል እውነት። አሁን ዛሬ ሰላማዊ ትውልድ እየተመሰረተ ነው ያለው በሱ በጣም ወደፊት የት ጋር ሊደርስ እንደሚችል አላቅም። በኃይለኛው ነው እግዚአብሔር እየሰራበት ያለው። እግዚአብሔር ይባርከው። አዎ እግዚአብሔር ይባርከው። ሊበረታታ ነው የሚገባው። አዎ ግን መልካም የሚሰራ ሰው ማንም አይረዳውም። አይደለም ኦርቶዶክሳዊቷ ፕሮቴስታንቱ እንኳን ዮናታንን ሊደግፈው ይገባ ነበር። ግን አንደግፍም፣ ገና ነን። አዎ ስለዚህ አልገደለም። እኔ በጥቅሉ በድፍኑ እናገራለሁ። እኔ ምንም ዮናታንን አንድ ቀን አግኝቼውም አላቅም፣ በአካል እንኳን አላቅም፣ በቪዲዮ ነው የማውቀው። እሱም እንደዛ ይመስለኛል የሚያቀኝ። ግን ሲገል እኔ አላየውም። ኦርቶዶክሳዊነትን ገሎ የራሱን ሲተካ አይደለም ዮናታን፣ ማንኛውም የወንጌላውያን ቤተክርስቲያን ሰባኪ ኦርቶዶክሳዊነትን ገሎ የራሱን ሲተካ እኔ አላየውም። እንዴ አብዛኛው ኦርቶዶክሳዊ ምዕመን እኮ ህዝቡ ግማሹ እናት አባቱ የሆነ የወንጌል አማኝ ወንጌላዊ አማኝ አለ። እናት አባቱ፣ ዘመዱ፣ አክስቱ፣ አጎቱ እዛ የኦርቶዶክስ ውስጥ ያለ ያ ህዝብ ወንጌል እንዲደርሰው ነው እንጂ የሚናፍቀው ኦርቶዶክስ ትገደል የሚል ኧረ በኢየሱስ እንዴ! ኦርቶዶክስን የማይወድ ሰው የለም። ሁሉ ወንጌላዊ አማኝ ይወዳል።
ፕሮቴስታንቱ ክፍል ይወዳል። ቤተሰቡ በሙሉ ያለው እዛ ስለሆነ ወንጌል ብቻ እዛ እንዲሰበክ ነው የሚፈልጉት። በቃ ኦርቶዶክስ እንድትጠፋ እንድትገደል እናንተ የራሳችሁን ድምፅ ከፍ ከፍ ለማድረግ አንተና ዘበነ የምታወሩት ወሬ ነው። ኦርቶዶክስ እንድትጠፋ የሚፈልግ ማንም የለም። እንድትገደል የሚፈልግ ማንም የለም። አዎ፣ ከዚያ በኋላ ግን ለማስመሰል ክር እኔ ጋር ሲመጡ አያስፈቱም ትላለህ። አዎ፣ ክር ፍቱ አይልም፣ ነጠላችሁን እንኳ ጣሉ አይልም ዮናታን። አዎ፣ ባለህበት ሁን፣ ግን የህይወት ጌታ የሆነውን ክርስቶስን ጌታ አዳኝህ አድርገህ ተቀበል። ያለሱ የዘላለም ህይወት የለም። እሱን ሲቀበሉ ነው የሚያርፉት ብዙዎቹ። ከ drug፣ ከሱስ፣ ከአሽሽ ይፈታል፣ ያርፋል ህይወታቸው። ያ ተቅበዝባዡ በየመጠጡ በየአልኮሉ በየ drug ኡ የሚቅበዘበዘው ህይወታቸው ያርፋል። በቃ የእግዚአብሔርን ህይወት ይካፈላሉ ማለት ነው። ኢየሱስ እኮ ህይወት ሊሆንልን ሊበዛልን ነው የመጣው። ሌባው ሊያጠፋ ሊያርድ ነው የመጣው። ሰው ኢየሱስን ሲቀበል ልጅነትን ያገኛል። የኃጢአቱን ስርየት በክርስቶስ ይቀበላል። ከዛ በኋላ ደግሞ የዘላለም ህይወት ባለቤት ይሆናል። ህይወት ውስጡ ይገባል ማለት ነው። ኢየሱስ ውስጡ ገባ ማለት ህይወት ውስጡ ገባ ማለት ነው። ዘየአምን በወልድ ቦ ሕይወት ዘላለም ትል የለ እንዴ ይህቺ ቤተክርስቲያን? በወልድ ያመነ የዘላለም ህይወት አለው ብላ ነው የምታስተምረው። እና የዘላለም ህይወት ሲያገኝ ያ ትውልድ፣ ያ የሚቅበዘበዘው ሰይጣን የሚያንከራትተው ትውልድ ፊቱ ሁሉ ነው የሚበራው። በቃ ያሳርፈዋል እግዚአብሔር። እንዲህ አድርጎ ነው በቃ እያሳረፈ ያለው። እና ከዚህ አንጻር ማህተማችሁን አትፍቱ ነው የሚለው። ማህተሙ ቢያሳርፈው ኖሮ በተለያየ ቦታ ሄዶ በ drug በአሽሽ ይታሰራል? አትፍቱ፣ በቃ ኦርቶዶክስም ብትሆኑ ሂዱ እዛም ከፈለጋችሁ ይላቸዋል። ነገር ግን የዘላለም ህይወት ባለቤቶቹ የኃጢአት ስርየት በኢየሱስ ነው ያለው ብሎ ነው የሚናገረው እንጂ ኦርቶዶክሳዊነት እንዲህ ነው፣ ጴንጤያዊነት እንዲህ ነው ብሎ ጴንጤን ሲሰብክ ኦርቶዶክስን ሲገል እኔ አላየውም። እንደዛም አይነት understanding የለውም ወዳጄ። ስሙን አታጥፋ። ክፋት ነው፣ ቅናት ነው። አዎ። ከዛ በኋላ ምን አልክ? ክሩ ነው እንዴ? ክሩ ብቻ ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው። ክሩ ነው እንዴ? ክሩ ብቻ ሃይማኖት አይደለም። ይሄ ጥሩ መረዳት ነው። ክሩ ብቻ ሃይማኖት አይደለም። ልክ ነው። ክሩ ሃይማኖት እንዳልሆነ ከተረዳ በጣም ራሱ ይሄ ራሱን የቻለ አንድ ትልቅ መረዳት ነው። ክሩ ብቻ ሃይማኖት አይደለም ማለት ጥሩ ነው። ማህተብ ክር የሚገልጠው በልብ ያመነውን ነው። በልብ ያመነውን ክር አይገልጠው። አዎ፣ እዚህ ጋር ነው ደግሞ ስህተት። ክሩ ሃይማኖት አይደለም፣ ልክ ነህ። ነገር ግን በልብ ያመነውን ክሩ አይገልጠው። ስለዚህ በልብ ያመነውን የሚገልጠው በልባችን ያለው ያመነው ቃል ነው። ይህንን ነው ልታስተካክል የሚገባ። በልብ ያመነው ቃል ነው እምነታችንን የሚገልጠው እንጂ ማንኛውንም ሰው አምጥተህ በቃ ኦርቶዶክስ ሆኛለሁ ያለውን ሁሉ ክር ስላሰርክለት ክሩ ይገልጠዋል ማለት አይደለም። ቢገልጠውማ ኖሮ ያ ልጅ በክር የታሰረው ልጅ ለምን ክሩን በጥሶ ከጓደኞቹ ጋር ተቀላቀለ? በልብ ያመነው ነገር ስለሌለ አይደለ እንዴ? እኔ ብዙ ዲያቆን ሆኜ ራሱ አሳልፌያለሁ። የእኔ ጓደኞች ዲያቆናት እዛ ቤተ ክርስቲያን ሲመጡ ምን የመሰለ አረንጓዴ፣ ቢጫ፣ ቀይ ያስራሉ። ትልልቅ ካህናቱ እንዳያቸው። ልክ ቅዳሴው ሲያበቃ ነጠላቸውን እጥፍጥፍ ያደርጉና ክራቸውን በጥሰው ነው እሸሼ ገዳሜ የሚሉ በየቡና ቤቱ ዲያቆን የተባሉ ከሌላዋ ወጣት ጋር እንደ ልብ ለመሆን። እባክሽ ይሄ የሃይማኖት ስርዓት ነው ምናምን ይልና ይበጥሳል። እኔ ይህንን በብረት አይኔ አይቻለሁ። አየህ፣ በቅብብሎሽ የመጣ ትውፊታዊ ስለሆነ ምንም ፍሬ ስላልሰጣቸው ነው። ግን ኦርቶዶክስ ያኔ ያን ጊዜውኑ ክር ከምታስር ይልቅ ኮትኩታ በቃሉ ብታስተምረው ያ ልጅ ክሩን አይበጥስም። ክሩ ቢቀመጥ ምንድነው ይሄ ያሰርከው ብላ ያስረዳል። ያ ከእግዚአብሔር ቃል ጠቅሶ እንደውም ሌላውን ወደ ራሱ ይጠራል። ነገር ግን የሚጠቅሰው ስለሌለ አይ ፋራ ይሉኛል፣ በቃ ወደፊት እጮኛ አላገኝም ብሎ እኮ ነው የሚበጥሰው። ጆሊ የሆነ መስሎት ይበጥሰዋል። በቃ። እና እባካችሁ ትውልዱን አታጥፉ። ትውልዱ የስህተት ትምህርት በቃ መጫወቻ እንዳይሆን በክር አትሰሩት። እንደ እንስሳ የእግዚአብሔርን ቃል አስገቡበት።
በቃል ይሞላ። ስለዚህ ክሩ በልብ ያመነውን የሚገልጥበት አይደለም። የሚገልጠው ከሌለ ክሩ እንደውም ማሰሩ አያስፈልገው። ካልገለጠው ካላብራራ ምን ዋጋ አለው? አሁን ማናብራራውን አንድ ትልቅ መስቀል ብንሸከም ምን ጥቅም አለው? ስለዚህ ወጣቱ የሚያብራራውን ትምህርት ልንሰጠው ይገባል፣ በደንብ ማስረጃ እየጠቀስን ከእግዚአብሔር ቃል። ስለዚህ ምሕረተአብ ታጠቅ፣ የእግዚአብሔርን ቃል ብላ፣ በመጀመሪያ ተረዳ፣ አባቶች ጋር ተጠጋና በደንብ ትውፊቱን ከእምነቱ ለይተህ እወቅ። ደርሰህ መምህር ብለህ ራስህን መምህር አድርገህ መፈክር እያሰማ ቤተ ክርስቲያኗን ትምህርት አታጣምም፣ ትውልዱን አታበላሽ። አንተ እንደውም አትወክልም ኦርቶዶክስ ቤተ ክርስቲያንን። እኔ እነግርሃለሁ፣ ብዙ የሚጎልህ የሚቀርህ ነገር አለ። በጣም ነው የሚያሳዝነው። እና ዮናታን ካንተ ቀጥሎ ተናገረ። ዮናታን ዓርብ ረቡዕ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል ነው ያለው። ልክ ነው። ጾመኛ ከሆኑ የግድ ብሉ ብሎ አላስገደደም። ይሄ ሰው አያስገድድም። ጾመኛ ከሆነ አንድ ሰው ጾመኛ ነው። ጾም እኮ ምን የሚጠላ ነገር አይደለም። ዓርብ ሮብ ቢጾም ይጾም፣ ባይጾም ደግሞ ለምን አልጾምክም ብለን ደግሞ ልንደበድበው አይገባም። ጾም በፈቃድ ነው። ጾም ገብቶን የምናደርገው እንጂ ተገደን ሕግ ሆኖብን አይደለም። በሕግ ማንም ሰው አይጸድቅም። አምነው ለሚጸድቁት ክርስቶስ ነው የሕግ ፍጻሜ፣ ሮሜ 10:4 ላይ። በጸጋ ነው የዳነው። ነገር ግን በጸጋ የዳነ ሰው ደግሞ ይጾማል። የሚጾመው በዓላማ ነው። ፈቅዶ፣ አንደኛ ፈቅዶ፣ ሁለተኛ በዓላማ እንጂ ከዛ ውጪ የረሃብ አድማ ነው። ስለዚህ በዓላማ ነው የሚጾመው። አሁን ዮናታን በዓላማ ነው የሚጾመው እንጂ ዓርብ ረቡዕ ግዴታ ሆኖበት የሚጾም ሰው አይደለም። እሱ በጸጋ መዳንን የተቀበለና ድህነት በኢየሱስ ብቻ እንደሆነ የገባው ነው። ከዛ በኋላ ግን በተልእኮ ይጾማል፣ በዓላማ ይጾማል ማለት ነው። ነገር ግን ዓርብ ረቡዕ የሚጾሙ ከኦርቶዶክስ በትውፊት የተቀበሉ ወጣቶች ሲመጡ እየጾሙ ያሉትን ጾም ስጋ መብላት አለባችሁ ብሎ አይፈታተንም። የጾመኛ ምግብ ያዘጋጃል። የተማረ ነው፣ የገባው ነው፣ የተረዳ ነው፣ እንዳንተ አይደለም። ስለዚህ የጾመኛ ምግብ ተዘጋጅቷል አለ። እውነቱን ነው። እግዚአብሔር ይባርከው። የኔ ብቻ የሚል ነገር ስለሌለው ትውልዱን በዚህ ነገር እንትን ማለት አይፈልግም። የጾመኛ ምግብ አዘጋጅቶ ትክክለኛውን መጽሐፍ ቅዱሳዊ እውነት ያስተምራል ማለት ነው። እንደገና ደግሞ ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖት ቀይሮ ሃይማኖት አይደለም የሚያድነው፣ የሚያድነው ኢየሱስ ነው። ጴንጤነት አያድን፣ ኦርቶዶክሳዊነት አያድን፣ ካቶሊካዊነት አያድን፣ ሙስሊማዊነት አያድንም። አንድ ሰው እኮ በቃ ከኦርቶዶክስ ወደ ጴንጤ ስለመጣ ኢየሱስ አዳኝ መሆኑን ካላወቀ ጴንጤ ሆኛለሁ ስላለ ይድናል ማለት አይደለም። ላይድን ይችላል። ጴንጤ ውስጥ ሆኖ ራሱ ካልተረዳ ካልገባው ማለት ነው። የጴንጤ ማህበር ውስጥ ስለገባና መዝሙሩን ችሎ ስለዘመረ በቃ ድኗል ማለት አይደለም። አንድ ሰው ደግሞ ኦርቶዶክስ ውስጥ ሆኖ ኦርቶዶክስ ነኝ በቃ እኔ ካሁን ሰዓት ጀምሮ ኦርቶዶክስ ነኝ ስላለ ጠፍቷል ማለት አይደለም። ድኖም ደግሞ ኦርቶዶክስ ውስጥ የሆነ አለ፣ በትክክለኛ መጽሐፍ ቅዱሳዊ መረዳት ይዞ እና ውስጡ ያለው ምንድን ነው ያ ሰው ብለን የዛን ሰው ውስጣዊ መረዳቱን ነው እንጂ ማየት ያለብን ኦርቶዶክስ ስለሆነ ትክክል፣ ጴንጤ ስለሆነ ስህተት፣ ጴንጤ ስለሆነ ትክክል፣ ኦርቶዶክስ ስለሆነ ስህተት ነው፣ ኑፋቄ ነው ብለን ልንል አንችልም። መረዳቱ ያ ሰው ምንድን ነው ነው ማለት ያለብን። ስለዚህ ሃይማኖታችሁን መቀየር አይጠበቅባችሁም ያለው ለዚህ ነው። የሚፈለገው ሕይወት የሆነው ኢየሱስ ወደ ሰው ሁሉ እንዲገባ ነው። አንድ የምጠቅሰው ጥቅስ አለ ሁል ጊዜ ራእይ 7 ላይ እነዚህ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ። ለዘበነ በሰጠሁት መልስ ላይ ይህንን መልስ መልሻለሁ። ልብሳቸውን በበጉ ደም ያነጹ እንጂ ከኦርቶዶክስ የመጡ ከጴንጤ የመጡ አይልም። አይልም እኮ ድርጅት ነው ሁሉ። ኦርቶዶክስ ድርጅት ነው፣ ፕሮቴስታንት ድርጅት ነው፣ ካቶሊክ ድርጅት ነው፣ ሙስሊም ድርጅት ነው፣ ሞርሞን ድርጅት ነው፣ የተለያዩ ጆባ ድርጅት ነው፣ Only Jesus ድርጅት ነው። የስህተት ትምህርቶች ናቸው እነሱ ጆባ፣ Only Jesus።
የከፉ ግን ስብስባቸው ድርጅት ነው። አዎ፣ እና ልብሳቸውን በበጉ ደም አጥበው ያነጹ ከታላቁ መከራ የመጡ። ይህንን ማንበብ ትችላለህ። ራእይ ምዕራፍ 7 ቁጥር 13 ከ17 ላይ እነዚህ እነማን ናቸው? ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደስ ያመልኩታል። አየህ፣ ልብሳቸውን በበጉ ደም አጥበው ያነጹ ናቸው፣ በእግዚአብሔር ዙፋን ፊት አሉ ነው። ከሙሉ ወንጌል የመጡ አይልም፣ ከኦርቶዶክስ የመጡ ከካቶሊክ የመጡ አይደለም። ልብሳቸውን በበጉ ደም አጥበው ያነጹ። በሰማይ እኮ ልብሱን በበጉ ደም አጥቦ ያነጻ እንጂ ከዚህ church የመጣ ከዛ church የመጣ አይልም። ከሙስሊም የመጣ ከካቶሊክ የመጣ አይልም። እኛ የመሰረትነው ነው ይሄ። ለዚህ ነው ዮናታን ሃይማኖታችሁን መቀየር አይጠበቅባችሁም ያለው ከዚህ የተነሳ ነው። ሃይማኖት የማስቀየር ተልእኮ የለውም እሱ። ስለዚህ ሰው ኦርቶዶክስ ውስጥም ሆኖ ልብሱን በበጉ ደም ካጠበ እኮ በእግዚአብሔር ዙፋን ፊት አለ፣ ይዘምራል ዘንባባ ይዞ ከታላቁ መከራ የመጣ እና የግድ ጴንጤ መሆን የለበትም። አንድ የሆነ ጴንጤ ማህበር ውስጥ ባህር መዝገብ ውስጥ ሄዶ መመዝገብ የለበትም ልብሱን በበጉ ደም ለማጠብ። እንዲህ አይነት አስተሳሰብ የለም። ለምን ኦርቶዶክስ ሆንክም አይባልም የሚሉ አገልጋዮች ካሉ ተሳስተዋል። እንዲያድኑ ኢየሱስን እንዲያስተዋውቁ ልብሱን ሰው ሁሉ ልብሱን በበጉ ደም አጥቦ እንዲያነጻ የዘንባባ ዝንጣፊ እንዲይዝ ነው እንጂ መንገር ያለባቸው ና ወደ እኔ church ማለት የለባቸው። አዎ፣ ስለዚህ የዮናታን መልስ ከዚህ እውነት አንጻር ትክክል ነው። ልብሱን ሃይማኖታችሁን መቀየር አይጠበቅባችሁም ያለው ከዚህ የተነሳ ነው። አንድ ሰባኪ ሃይማኖትህን ቀይር፣ ኦርቶዶክስ ነበርክ ና ወደ ጴንጤ ካለ ተሳስቷል። እሱ አስተማሪ አይደለም፣ ሰባኪ አይደለም፣ ትክክል አይደለም። ኦርቶዶክስም የሆነ ሰው ጴንጤ ነበርክ ና ወደ ኦርቶዶክስ ካለ ተሳስቷል። ሰውን ወደ ድርጅት እንድንጠራ ሳይሆን ሰውን የክርስቶስ ልናደርግ ነው የተጠራ ነው። የክርስቶስ ልናደርግ ነው። በቃ መጽሐፉ ይመሰክራላ። ጳውሎስ እኮ ሰውን የክርስቶስ ለማድረግ ነው የሰበከው። ይኸው መጽሐፉን ሄደን እናንብብ። ሮሜ መጽሐፍ ላይ አዎ ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ሮሜ 1:5 ጸጋንና ሐዋርያነትን ተቀበልን፣ በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። የማ ልትሆኑ? የኢየሱስ ክርስቶስ። የኢየሱስ ክርስቶስ ልትሆኑ የተጠራችሁ ማለት ምን ማለት ነው? ልብሳችሁን በበጉ ደም አጥባችሁ ያነጻችሁ። ሰው የኢየሱስ ክርስቶስ ሲሆን ልብሱን በበጉ ደም አጥቦ ያነጻ ነው። ያነጻ ይሆናል። በእግዚአብሔር ዙፋን ፊት ይዘምራል። በምድር ብቻ አይደለም፣ በምድር ታዛዎች አዳራሾች ብቻ ሳይሆን በሰማይ በእግዚአብሔር ፊት መዘመር ይችላል። አይባረርም ከእግዚአብሔር አደባባዮች ማለት ነው። ስለዚህ ይሄ ታላቁ ሐዋርያ ሐዋርያነትንና ጸጋን የተቀበልነው በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ናችሁ። የኢየሱስ ክርስቶስ እንድትሆኑ እናንተን ለማስቻል ነው። ስለዚህ ሰው የኢየሱስ እንዲሆን እንሰብካለን። ካቶሊክ ሳንል፣ ጴንጤ ሳንል፣ ሙስሊም ሳንል፣ ጆባ ሳንል፣ ማንንም ሳንል ክርስቶስን እንሰብካለን። የኢየሱስ ሰዎች እንዲሆኑ ልብሳቸውን በበጉ ደም አጥበው እንዲያነጹ። እኔ ሰው የኢየሱስ ከሆነ የትም ይሁን ጴንጤም ማህበር ይግባ፣ ካቶሊክም ይሁን ኦርቶዶክስም ይሁን ሰው የኢየሱስ ይሁን። ዋናው ይሄ እንጂ ወደ ድርጅት ልናፈልስ አልተጠራንም። እኛ የመጀመሪያው ኦርቶዶክስም እኮ ኢየሱስን ነው እንጂ የምትሰብከው ወደ ድርጅት አላፈለሰችም። ወደዚህና ወደዛና አላለችም። ባለህበት ቦታ ጽና። የኢየሱስ ከሆነ እኮ ኦርቶዶክሱ ህዝብ ምን ያደርጋል? ጴንጤ ጉባኤ ምን ይሰራል? ኢየሱስ ከሰበካችሁት ምረታ እንዲህ አዳራሹን ጥሎ እኮ ለምን ይሄዳል? ያማረ ካቴድራል አይደል እንዲህ ያለው። እኔ ሁሌ ሳይ ካቴድራሉን ገዳማቱን፣ ይኸው አሁን ከጀርባዬ ይሄ ትልቅ ገዳም አለ። ሁሌ ነው ሳየው በቃ የምደሰተው። እንደ ራሴ እንደ ግል ንብረቴ አድርጌ ነው የማየው። ሰው የጌታ ከሆነ ለምን ይህን የመሰለ ስፍራ ይተዋል እንዴ? ምን ያደርጋል ሌላ አዳራሽ ውስጥ? ሌላ አዳራሽ ውስጥ እንዲገባማ ከሆነ ፍጥረታዊ ስብከት ነው እየሰበክን ያለ ነው፣ ገንዘብ ለማግኘት ሰው የክርስቶስ እንዲሆን። ስለዚህ እዛው ቤተ ክርስቲያን የኢየሱስ እንዲሆኑ ከሰበክ፣ ደሙን የምትሰብክ ከሆነ፣ ክሩን ሳይሆን ደሙን የምትሰብክ ከሆነ ሰው የኢየሱስ ይሆናል። የኢየሱስ ከሆነ የትም መሄድ አያስፈልግም። አዎ፣ እዛው ካቴድራል ስላሴ ያማረ ነው። እንደገና ካቴድራል ሚካኤል ያማረ church አይደለም እንዴ? በተለይ የኦርቶዶክስ ቤተክርስቲያን ህንፃዎች ግቢያቸው ጭምር እንዴት ያምራል። እኔ በጣም ነው የምናፍቀው። በጣም ሳልፈልግ ነው ተገፍትሬ የወጣው እንጂ በጣም ነው ደስ የሚለኝ። ለምን አዳራሽ ሌላ ቦታ ሄጄ እሰብካለሁ እንዴ? አሁን እኮ የምሰብክበት አጥቼ አዳራሽ ተከራይቼ የምሰብከው እንጂ ቤተ ክርስቲያኒቱ እኮ ሰው የኢየሱስ እንዲሆን የምትሰብክ ከሆነ አብረን እንሰብካለን። ደሙን የምትሰብክ ከሆነ አብረን እንሰብካለን። እናንተ ግን ብዙ ነገር ትሰብካላችሁ። አርሴማን፣ ክርስቶስ ሰምራን፣ የተለያየ ገድላት፣ ድርሳናት፣ ተረት የሆኑ 15 ትውልድ ይማራል። በየ4 ወሩ የነጠብጣብ ያህል ዝናብ ታድናለች፣ ሰይጣንን አመንኩሶ ክርስቲያን አደረገው እያላችሁ ተክለ ሃይማኖት ሰይጣን ክርስቲያን ሲሆን አይታችሁ ታውቃላችሁ? ሰይጣን እኮ መንፈስ ነው። መንፈስ እንዴት ሰው ሆኖ ክርስቲያን ይሆናል? እንደዚህ አይነት ተረታ ተረት ስለምትሰብክ እንጂ እኮ ኢየሱስን የምትሰብክና ሰው የኢየሱስ ክርስቶስ እንዲሆን የምታደርግ ከሆነ እኮ ያ የኢየሱስ የሆነው ሰው እኮ ልብሱን በበጉ ደም አጥቦ ያነጻ ነው። ከሳሹ የወደቀለት ከበጉ ደምና ከምስክራቸውም ቃል የተነሳ ድል ነሱት እኮ ነው የሚለው አይደለም? የወንድሞች ከሳሽ ተጥሏል። ከምን አንጻር ተጣለ የወንድሞች ከሳሽ? ከበጉ ደም። ደም እኮ ቀላል ነገር አይደለም። ደሙን ብትሰብኩ እንዴት ታላቅ ነገር ነበረ። ደሙን እኮ የመጀመሪያዋ ቤተክርስቲያን ሰብካለች። እንዴት ብላ? ወናሁ ደመ መሲሕከ ይኬልህ ህየንቴየ ዝንቱ ደም ነባቢ ይኩን ሰራዬ ኃጢአትየ ለገብርከ፣ የባሪያህን ኃጢአት የሚያስተሰርይ ይሁን የመሲሁ ደም እንዲሆን የመሲሁ ደም ስለኔ ይጮሃል አለች። ወናሁ ደመ መሲሕከ ይኬልህ ህየንቴየ፣ የመሲሁ ደም ስለኔ ይጮሃል። ምን እያለ? የባሪያውን ኃጢአት ያስተስርይ ብሎ ብላ እኮ በቅዳሴ እግዚእ መጽሐፏ ላይ ጽፋለች። አዎ፣ ወናሁ የክርስቶስ ደም እኮ ይጮሃል። ዕብራውያን 12:24 ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ማለት እኮ ደሙ ይናገራል ማለት ነው። ደሙ ምን እያለ ነው የሚናገረው? የክርስቶስ ደም ምን እያለ ነው የሚጮኸው? ምህረትን አድርግ፣ ይኩን ሰራዬ ኃጢአት ለገብርከ ብሎ ነው የሚጮኸው። የባሪያህን ኃጢአት ያስተስርይ ብሎ ይጮሃል ይላል። በቃ የአቤል ደም ወንድሙን የሚከስ ነው። የኢየሱስ ደም ግን አይከሰንም፣ ይጮህልናል ለእኛ ለምህረታችን የባሪያዎቹን ኃጢአት ያስተስርይ እያለ አሁን ድረስ እየማለደ ነው ያለ። በዚህ ደም ያመኑ ሰዎች እኮ ኃጢአታቸው የተስተሰረየላቸው ማለት ነው። በዛው መጠን ደግሞ ከሳሻቸው የወደቀላቸው ከበጉ ደምና ከምስክራቸውም ቃል የተነሳ ድል ነሱት። የወንድሞች ከሳሽ ተጥሏል። ከበጉ ደም የተነሳ የወንድሞች ከሳሽ ተጣለ አለ ራእይ 12:6። ስለዚህ ደሙን መስበክ አይሻልም? ማህተሜን ብለን ከምንሰብክ ይልቅ ደሙን ብንሰብክ፣ ሰው ደሙን አውቆ ማህተም ይሰር፣ ችግር የለው። ደሙን አውቆ አሁን እንደኔ ይህን መስቀል አድርጎ ይስበክ። ግን ቋንቋ ዋናው ጉዳዩ ደሙ። ደም ከተሰበከ እኮ የኢየሱስ ደም ከተሰበከ ሰው ለምን ኦርቶዶክስነትን ጥሎ ሌላ አዳራሽ ይገባል? ለምን license ያወጣል? ምን ይሰራል? ምን ያደርጋል? አዎ እኛ እኮ ኦርቶዶክስ ቤተክርስቲያን እውነት አላት ብለን ነው አሁን ድረስ የተቀመጥነው፣ እየጠበቅን ነው። ደሙን ከአንድ ቀን ትሰብካለች በሚል አንድ ቀን አይኗ በርቶ ትሰብካለች። ስለዚህ ራእያችን ኦርቶዶክስን ወደ ትክክለኛ መሰረቷ ማምጣት ነው ብለን የምንጠብቀው ለዚህ ነው። ይህን ለብሰን አዎ ራእያችንን ለውጠን ሌላ መዝገብ ባህር መዝገብ ውስጥ አንመዘገብም። እኛ ከዛ ነው የወጣ ነው። ማንም አልመሰከረልንም። እውነቷን እዛ መጽሐፏን አገላብጠን ያወቅነን በቃ ደሙን አንድ ቀን ትሰብካለች ብለን እኛ በፍቅር እናንተን እንወዳለን። ደሙ ከተሰበከ ለምን ኦርቶዶክስ የነበረው ሰው መጥቶ ጴንጤ ወይ ሙሉ ወንጌል ለምን ይባላል? ቢባል ችግር የለውም። እነሱም ክርስቶስን ነው የሚሰብኩ፣ ችግር የለውም። ነገር ግን ለምን እዛ ከተሰበከ እኮ በቃ ዓለም በክርስቶስ ትምህርት እንድትሞላ ነው የሚፈለገው። ስለዚህ ደሙን ስበኩ። አዎ እና ዮናታን በማስተዋል ከዚህ አንጻር ነው ሃይማኖታችሁን መቀየር አይጠበቅባችሁም ያለው። ሃይማኖት አያድንማ።
የሚያድነው ክርስቶስ ነዋ። እንዲህ አይነት ጨዋ የሆነ አገልጋይ ነው። በማስተዋል የተሞላ አገልጋይ ነው እንጂ አጉራ ዘለል አይደለም። ና እኔ ጋ ና፣ የኔ አባሉን ና፣ እንደዚህ በቃ አሁን በሙሉ የምህረት አብ ጋ ያለውን ህዝብ በሙሉ ወስጄ የራሴ ያደርጋለሁ የሚል አይደለም። ብትጠራው በፍቅር እውነትን ነው የሚሰብከው። እዚህ ጋር እሱ ጉባኤ ጋር ያመነውን አንተ ጋር መጥቶ በፍቅር ይሰብካል። እንደውም ይሰጥሃል ሰው ከፈለግ። አንተ ትክክለኛውን መጽሐፍ ስበክ እንጂ እሱ በዚህ ጉዳይ ግድ አይሰጠው። ስለዚህ በዚህ መንገድ ነው መረዳት ያለብህ ወዳጅ። አሁን እኔ የዮናታን ቀኝ እጅ ነኝ ምናምን ብዬ አይደለም ይሄን የምናገረው። በሌላ መንገድ አትተርጉመኝ። እኔ ከመጽሐፉ ቃል አንጻር ነው ይሄን የምልህ። አዎ። ከዛ አያይዘህ ለበየአይነቱ ማህተብ ፍቱ፣ ለምንበላው እንጀራና ምግብ ተጨንቀህ ከጠራህ ለምን ለሃይማኖታችን አልተጨነቅክም አለው። እንዴ ስለተጨነቀ አይደለም እንዴ ሃይማኖታችሁን መቀየር አይጠበቅባችሁም ያላቸው እንጂ በምግብ ለመውሰድ ነው አይደለም። ስለተጨነቀ እኮ ነው። ሃይማኖታችሁን መቀየር ሃይማኖታቸውን እንዲቀይሩ አያስፈልግም። ኦርቶዶክስ ይሁኑ ችግር የለውም። ነገር ግን የክርስቶስ ይሁኑ ነው። አሁን የእሱ ምናልባት ከተጨነቀ የሚጨነቀው የክርስቶስ እንዲሆኑ ነው፣ ለዘላለም እንዳይጠፉ። አዎ፣ የአጋንንት መጫወቻ እንዳይሆኑ። ያው አጋንንት እየጮኸ አይደለም እንዲህ በእጁ ሲገስጽ ይጮሃል። ህሙማን ይፈወሳል ከሱስ ከ drug ከአጋንንትም ጩኸት ባሻገር ከሱስ ነፃ እየወጡ አይደለም እንዴ? ወላጅ አባት እናቶቻቸውን የሚደበድቡ ልጆች ተቀይረው እና እሱ የሚፈልገው በክርስቶስ ሰዎች እንዲቀየሩ። ከዚህ አንጻር ስለተጨነቀ አይደለም እንዲህ ሃይማኖታችሁን መቀየር አይጠበቅባችሁም ያለው። ሃይማኖታችሁን አትቀይሩ። ዘር ጎሳ ሳይል ሃይማኖት ሳይል እኮ ይረዳል። ወደ እሱ የመጡት background ሙስሊም የሆኑትን፣ ካቶሊክ የሆኑትን፣ ኦርቶዶክስ የሆኑትን ሁሉ ያግዛል። የሚፈልገው የክርስቶስ እንዲሆኑ በቃ እንጂ ሃይማኖታችሁን ቀይሩ ብሎ ጠባብ በሆነ አመለካከት ሲናገርን ያልሰማው አይናገርም። በጣም ያወቀ የእግዚአብሔርን ቃል በደንብ በአግባብ የፈቃዱን እውቀት የተረዳ ሰው እና ስለተጨነቀ ነው ለሃይማኖታችን አልተጨነቀ። አንተ ከምትጨነቀው በላይ ለኦርቶዶክስ ዮናታን ይጨነቃል። ስለዚህ ሃይማኖታችሁን መቀየር አይጠበቅባችሁም ያለው ለዚህ ነው። ሃይማኖት ሊያስቀይር የቆመ አገልጋይ አይደለም እሱ። እና በእንጀራና በምግብም ደግሞ ለመጥራት ፈልጎ አይደለም። እንዴ እንጀራ ምግብም እኮ ኦርቶዶክስ እኮ ታበላለች፣ ታጠጣለች። ምግብ መጠጥ እኮ በብዛት አለ አይደለ? ተስካሩ ዝክሩ ምናምን ግን አልፈየደም፣ ያመጣው ለውጥ የለም። ስለዚህ ዮናታን አሁን ሻይ ቡና ስላለ በዛ ሰው ሊጠራ ነው ብለህ እንዴት ታስባለህ አንተስ? Just የ fellowship ነው። Fellowship ያደረጉ ሰዎች የፍቅር ማዕድ አብረው ይቆርሳሉ። ለአንድ ቀን ሰው ሲግባባ ህብረቱን ለማጽናት አብሮ እንጀራ ማዕድ ይቆርሳል፣ ወንድምነቱን በዛ ያረጋግጣል ለማለት እንጂ ከዛ ያለፈ ነገር የለም። አዎ፣ እና ይህንን ልትገነዘብ ይገባል፣ በቅን ልብ በቅን አእምሮ። ክብር ለእግዚአብሔር ይሁን። አዎ፣ ሌላው ኦርቶዶክሳውያን አንድ ነገር ልንገራችሁ፣ አንድ ነገር ስሙኝ። Okay፣ ሌላኛው ቪዲዮ ደግሞ አለ የተናገርከው፣ እስቲ እሱን ደግሞ እንስማና በዛም ዙሪያ ሀሳብ እሰጣለሁ።
ኦርቶዶክሳውያን አንድ ነገር ልንገራችሁ፣ ሁላችሁም ስሙኝ፣ አትጃጃሉ። ዓላማህ ማተብ ማስበጠስ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠል ትምህርት ማስተላለፍ ነው። ይሄን ደግሞ ለምን እንደምታደርግ እናውቃለን። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው። አገር ወዳዱ ከአርበኞች ቀድሞ የሚገኘው ኦርቶዶክሳዊው ሊቀ ጳጳስ፣ ቄስ፣ መነኩሴው፣ ወጣቱ እንጂ ለሀገር ፍቅር ያለው መጀመሪያ ኦርቶዶክስን አዳክሞ በማጥፋት ኢትዮጵያን ለመውረር ኢትዮጵያን ለማጥፋት የሚፈልጉ ሰዎች በእንዲህ አይነት መንገድ መጥተውብናል። ትናንት መጥተው በተለያየ ክፍለ ዘመን በጨለማ ዘመናት አልፈዋል። ያንተም ያልፋል።
ክብር ለእግዚአብሔር ይሁን። እዚህ ጋር ደግሞ ምንድነው ያልከው? ኦርቶዶክሳውያን አንድ ነገር ልንገራችሁ፣ አንድ ነገር ስሙኝ፣ ሁላችሁም አትጃጃሉ አልክ። ዘበነ ሲናደድ እንዲህ ነው፣ ይሳደባል። በቃ ኦርቶዶክሶችን ይጨፈጭፋል በስድብ በምናምን። ለምን ማስተማር ሲያቅት ነው። እንግዲህ የኦርቶዶክስ መምህራን በደንብ መጽሐፍ ቅዱስን ማስረዳት ሲያቅታቸውና ሌሎች ሰዎች እያስረዱ አብርሆት ሲሰጡ በዛ ይበሳጩና መሳደብ ይጀምራሉ። ስለዚህ አንተም እንደዛ ነው። ኦርቶዶክስ ምስኪኑን ሕዝብ ልክ እንደዘበነ መሳደብ መራገም ጀመርክ። እና ኦርቶዶክሳውያን አንድ ነገር ልንገራችሁ፣ አንድ ነገር ስሙ፣ ሁላችሁም አትጃጃሉ። ምን ብሎ ነው የተጃጃለው? የኦርቶዶክስ smart ህዝብ ነው እንዴ፣ አይጃጃልም። አትጃጃሉ። እና ምናልባት መጃጃሉ አንተ ጋር ከሆነ እንግዲህ አላቅም እንጂ የኦርቶዶክስ ህዝብ ሲጃጃል አላየው፣ አይጃጃልም። አዎ፣ ዓላማ ማህተም ማስበጠስ፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ጠል ትምህርት ማስተማር ነው ብለህ ኦርቶዶክስን ከኢትዮጵያ ጋራ በማያያዝ አሁንም ዮናታንን ከሰስከው። አዎ፣ አሁን እኔ ዮናታንን ለምን ከሰስክ፣ ከዮናታን ጋር ለምን ተጋጫችሁ ምናምን የሚለው ሀተታ ውስጥ ልገባ ብዬ አይደለም። ነገር ግን ማህተምን በተመለከተ እስከዚህ ድረስ ከዮናታን ጋር ልትዳረስ አይገባም። የዮናታን ተልእኮ ማህተም ማስበጠስ እንዳልሆነ እርግጠኛ ሆኜ እናገራለሁ። አንተም ታውቀዋለህ ልብህ ለነገሩ። ኦርቶዶክሳውያን አንድ ነገር ልንገራችሁ፣ አንድ ነገር ስሙኝ፣ አትጃጃሉ አልክ። ከዛ በኋላ ዓላማህ ማህተም ማስበጠስ ምን ብሎ ነው አሁን ይሄ ሰው ማህተም የሚያስበጥሰው እንዴ? ምን ብሎ ነው? ማህተም እኮ ማህተም ነው። በቃ ከማህተም ማህተም ማህተም ነው፣ ያለፈ ነገር የለውም። አሁን ይሄ መስቀል፣ ይሄ የመስቀል ማህተም ማህተም ነው። በቃ ከዛ ያለፈ ትርጉም አልሰጠውም። ትውፊት ነው። እንደነገርኩ ባስሊዮስ የተናገረው በማስረጃ ተናግሬያለሁ። ባስሊዮስ ድርሳን 27 ቁጥር 66 ላይ በቅብብሎሽ የመጣ ነው። Anytime ላወልቀው፣ anytime ማህተሙን ላስቀምጠው፣ ባዶ አንገቴን ልሆን anytime ላደርገው እችላለሁ። በትውፊት በቅብብሎሽ የመጣ ማህተም ተበጠሰ አልተበጠሰ ምንድን ነው ትርጉሙ? አዎ፣ ባይበጠስም አንድ ሰው እኮ ኦርቶዶክሳዊነቱን አይተውም። አንገቱ እንዲሁ ባዶ ሆኖ ኦርቶዶክሳዊነቱን ላይተው ይችላል። መለያው ይሄ አይደለም። አስሮም ኦርቶዶክሳዊ ሊሆን ይችላል። ሳያስርም እኔ ኦርቶዶክሳዊ ነኝ ማለት መብቱ ነው። እንደገና ደግሞ እንደ እነ ዮናታንና የመሳሰሉ የወንጌል አገልጋዮች ማህተብ የማስበጠስ ተልእኮ የላቸው። ከማህተብ ጋር አይደለም አጀንዳቸው። አጀንዳቸው ክርስቶስን ከማስተዋወቅ ጋር እና አንተ ግን ማህተብ ለማስበጠስ አትጃጃሉ፣ ዓላማህ ማህተምን ለማስበጠስ ነው። እና ለምን መሰለ ያው ኦርቶዶክስ ማህተብ በማሰርና ባለማሰር ውስጥ ስላለ ህዝቡ የህዝቡን ስሜት ለመኮርኮር ነው። አዎ ለመኮርኮር እንጂ አንተ ለማህተቡ አሁን እንደው ተጨንቀ ነው አይደለም። የህዝቡን ስሜት በዛ ለመያዝ ነው። አዎ ግን ለኦርቶዶክስ የተዘጋጀ ከማህተብ ያለፈ ትምህርት አለ። ከክር ያለፈ ክር አይደለም። ይሄ ክሩ፣ ይሄ መስቀሉ፣ ይሄ አንገታችን ላይ ምን ኦርቶዶክስን የሚገልጽ አይደለም። አንዱ ገላጭ ክፍል ሊሆን ይችላል እንጂ ኦርቶዶክስን ሙሉ ለሙሉ የሚያብራራ አይደለም። ኦርቶዶክስን የሚያብራራ እኮ ይሄ አይደለም። ይሄ በትውፊት የመጣ ነው። ይሄ አንገት ላይ የታሰረው በትውፊት የመጣ ነው። የኦርቶዶክስን ማንነት የሚገልጥ እኮ የኦርቶዶክስ ትምህርት ነው። የምስጢረ ስላሴ፣ የምስጢረ ስጋዌ እንጂ ማህተብ አይደለም። ይሄም መስቀል አይደለም። መስቀል ማሳለም ቄሱ ላይ ያለው የመስቀል ማሳለም ስርዓትም አይደለም ኦርቶዶክስን የሚገልጠው። አንዳንዶቹ መስቀላቸውን ያልተሳለሙ ኦርቶዶክስ አይደለም ብለው ይላሉ። አይደለም። አንድ ሰው እኮ መስቀል ሳይሳለም አንገቱ ላይ ማህተብ ሳያስር ወይም መስቀል ሳያንጠለጥል እኮ ኦርቶዶክስ ሊሆን ይችላል። ኦርቶዶክስ የሆነበትን ትምህርት የስላሴ አስተምህሮ በአግባብ ያወቀ፣ አዎ መሰረቷ ጤናማ ስለሆነ ያንን በደንብ የያዘ ሆኖ ኦርቶዶክሳዊ ሊሆን ይችላል። መለያው የግድ አንገቱ ላይ ክር ማሰሪያ የግድ ይጠበቅበታል። አሰረ አላሰረ ምንም እኮ ይሄ ትርጉም አይሰጥም። አዎ እኔ ቢያስርም አይገርመኝም፣ ባያስርም አይገርመኝም። ፍታ ምናምን በጥስ ብዬም እኔ ዝም ብዬ በዋልጌነት አልናገርም። እንኳን አይደለም ልክ በእኛ አይነት መንገድ የዳኑ አገልጋዮች ማህተማቸውን አስረው ያገለግላሉ፣ ሸክም ያላቸው። ስለዚህ ማህተም ማስበጠስ ተልእኮ የለው። ማህተሙን ነው የማስበጥሰው ምናምን ብሎ የሚነሳ ወንጌላዊ አማኝ አገልጋይ እኔ አላየውም። አቤት የምህረተአብ ስጋት! ምህረተአብ ትምህርቱ ቁንጽል ስለሆነች ማህተም ለማስበጠስ ነው። ማህተቤ ናልበት ማህተም ለማስበጠስ ነው። ኧረ እባክህ ወዳጅ፣ እባክህ እባክህ እንቃ፣ በእውነት እንንቃ። የኦርቶዶክስ እምነት ማህተም ነው። በጣም ማህተብ ከሆነ በቃ ኦርቶዶክስ ገና ናት ማለት ማህተብ አይደል። እንደዛ አይነት እሴት አይኑርህ አይኑርህ። በእውነት ማህተብ በቅብብሎሽ የመጣ ነው። Just ያስረዋል። በጣም that much እንትን አይደለም፣ excess የሆነ በቃ እንትን ማህተብ ምናምን አይደለም አይደለም። ትውፊት ነው ይሄ፣ በቅብብል የመጣ ነው። ማሰርም አለማሰርም መጽሐፍ ቅዱሳዊም አይደለም። የመጽሐፍ ቅዱስን ቃል አንመሰርትበትም። የግድ ህዝቡን በዚህ አንተናነቅ እና ማህተም ለማስበጠስ ነው የሚለው ነገር ትክክል አይደለም። ኢትዮጵያ ኦርቶዶክስ ቤተክርስቲያን ጠል ትምህርት ማስተማር የቱ ጋ ነው ጠል ትምህርት ያስተማረው? የቱ ጋር? ለምን አትነጋገርም? በመጽሐፍ ቅዱስ ቃል የት ጋ ነው እስቲ ጠል ትምህርት ያስተማረው? ብትነጋገሩ አሁን አንተ ነው የምታፍረው። ኦርቶዶክስን ጠል ትምህርት አላስተማረም። ነገር ግን ኦርቶዶክስን ትክክል ናት ሙሉ ለሙሉ መጽሐፏ ልክ ነው ደግሞ አይልም። በ Bible ይመዝናል። የኦርቶዶክስንም ሆነ የፕሮቴስታንትን ትምህርት ዮናታን በ Bible መዝኖ የሚያስተምር ነው። አይደለም ኦርቶዶክስ ጠል ትምህርት ፕሮቴስታንትም ጋር የተሳሳተ ነገር ካለ ሲናገር ሰምቻለሁ። ቤታችንን እናጠራዋለን የሚል ወንድም ነው። አይኑ የበራለት ሰው። ኦርቶዶክስ ጠል ትምህርት አያስተምር። ግሳንግሱን ሁሉ ስለያዝክ ግሳንግሱን መቀበል አለበት እንዴ? አይደለም። ዮናታን ወጣቱ አዲስ የተነሳ ትውልድ እኛ ከቤቷ የወጣን ቆሞሳት የተባልን ግሳንግስ የኦርቶዶክስን ተረት ሁሉ በቃ ግሳንግስ ትምህርቷ ነው ትክክል ነው አንልም። ይኸው Bible ኡ ማጣሪያ ወንፊቱ። በዚህ ወንፊትነት አይደለም ያንተን ቀንና ሌሊት በመፈክር የምታሰማውን ቀርቶ የቤተ ክርስቲያኗን ሲኖዶስ ያስቀመጠውን መዋቅር ብሎ ያስቀመጠውን በዚህ እንመዝናለን። አንድ ቀን መደራደራችን አይቀርም። አንድ ቀን እንደራደር በይፋ። አሁን በጣም ህዝቡ እየተወረሰ ነው ያለው በእግዚአብሔር ቃል እውነት ማለት ነው። አንድ ቀን ሳትፈልጉ ለድርድር ትቀርባላችሁ። አሁን ከህዝቡ ብዛት የተነሳ ልባችሁ ከፍ ብሎ ህዝብ እያያችሁ፣ ነገ ህዝቡ እየበራለት ሲመጣ እኩል ለእኩል ስንሆን ለድርድር ትቀርባላችሁ ወይ አምናችሁ እናንተም እንደኛ ከኛ አንዳንድ ሆናችሁ ታገለግላላችሁ። ልክ ፓስተር ዳዊት እንዳለ ነገ ጌታን ተቀብሎ የጌታ ሆኖ ያገለግላል። ምህረተአብ ለምን እጠለዋለሁ አለ። እውነቱ ከያዘው እውነት የተነሳ ነው ይህን ያለ። ስለዚህ ጠል ትምህርት የሚያስተምር የለም። ኮተት ደግሞ አይቀበልም። ኮተት ነው ብሎ በይፋ officially እንደተናገረ ይናገራል። ብዙም ደግሞ ሲናገር አልሰማውም። ምክንያቱም በአግባቡ የሚያስተምሩ ሌሎች ሰዎች ከኦርቶዶክስ እየወጡ ስላሉ ግዕዙን እየጠቀሱ በስነ ስርዓት የሚያስተምሩ አሉ። እኔም ያው እያስተማርኩ ነው ግዕዝ ጠቅሼ በደንብ። ስለዚህ በአጋጣሚ ከመንፈሳዊ ቅናት የተነሳ ሊናገር ይችላል፣ አጥንቶ ማለት ነው እንጂ በታምረ ማርያም በኩል ዮናታን አላለፈም፣ በድርሳነ ሚካኤል በኩል አላለፈም፣ ወይም በእውነተ በተክለ ሃይማኖት ገድል በኩል አልፎማ ቢመጣ ዘክዝኮ ነበረ ሁሌ የሚነግር። ያም ቢሆን አድንቄዋለሁ እኔ። አልፎ አልመጣም፣ በዛ እናውቃለን። ነገር ግን አንባቢ ነው። ገረመኝ። እኔ ራሱ ተርትሮ ሲያስተምር በኃይል ነው የገለጠው። ከዛ ተነቃነቀ። አፋቸውን ሸብበው የተቀመጡ ጳጳሳት ሁሉ በቃ። ስለዚህ ገና ለገና በቃ ብዙ ትውልድ በሱ አገልግሎት እየተፈወሰ ስላለ ኦርቶዶክስ ጠል ትምህርት አልክ እና ምን ማስረጃ አለ ጠል ለመሆኑ? ታዲያ ተረቱን ሁሉ አሜን ወአሜን ለይኩን ለይኩን ብሎ ይቀበል እንዴ? እና ይሄ ትክክል። እንደገና ደግሞ ኦርቶዶክስን ከኢትዮጵያ ጋር በማያያዝ ዮናታንን መክሰስ፣ ምክንያቱም የኦርቶዶክስ ሕዝብ አብዛኛው ሀገራዊ ፍቅርም ስላለው ከሀገር ታሪክ ጋር አያይዘው እንትን ስለሚሉ ሙሉ ለሙሉ ዮናታንን በሀገር ደረጃ ራሱ እንትን የሆነ ለማነካካት ነው ይሄን ያልከው እንጂ ዮናታን የኢትዮጵያንም ሕዝብ የሚወድ፣ ኢትዮጵያንም የሚወድ፣ እንደገና ደግሞ ኦርቶዶክስንም የሚወድ ነው። ስህተት የሆነውን ነገር ብቻ ነው ሲቃወም እኔ የሰማሁት፣ ሌላ አልሰማሁም። ከዛ ያለፈ ነገር ካለ ተነጋገር። እኔ የዮናታንም አፍ አይደለሁም። ዮናታንን እኔ በአካል አላቀው፣ በቪዲዮ ሲሰብክ ነው የማየው። አንድ ቀን ተነጋግረን በአካል ተገናኝተን እኔ አናቅም፣ ግን ከትምህርቱ አንጻር አውቃለሁ። የነቃ አእምሮ ነው ያለው። ትክክለኛ ጌታ በተለወጠ ስብዕና የሚያመላልሰው የእግዚአብሔር አገልጋይ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከኢትዮጵያ ጋር ማያያዝ፣ ከኦርቶዶክስ ጋር ማያያዝ የእግዚአብሔርን አገልጋዮች አላግባብ ሰው ላይ እንዲነሱ በአላግባብ መቀስቀስ ይባላል። ይሄ ተገቢ አይደለም። ኢትዮጵያ የግድ የኦርቶዶክስ ብቻ አይደለችም፣ የሁላችንም ናት። የሁሉም ነው ኢትዮጵያ። የሙስሊሙም ናት ኢትዮጵያ፣ የፕሮቴስታንቱም ናት። አገር በቀል እምነት ነው የፕሮቴስታንትም የኦርቶዶክስም ናት ኢትዮጵያ። የሁላችን መዲና፣ የሁላችን ከተማ፣ መንግስቱ ለሁላችን እኩል የሆነ ነው። ስለዚህ ዝም ብለህ እንዲህ አይነት አጓጉል የሆኑ ቅስቀሳዎችን ባታደርግ ጥሩ ነው ብዬ አምናለሁ። ክብር ለእግዚአብሔር ለአምላካችን ይሁንለት። Okay፣ ሌላው አራተኛው ቪዲዮ ከማይጠፋ ዘር ተወልደን ባለማህተቦች ሆነናል ያልከው አንድ ቪዲዮ አለ። እሱን እንስማና ከዛ በኋላ ትምህርቴን አጠቃልላለሁ።
እግዚአብሔር ሰርቶናል። በዛ ላይ ይላል ከማይጠፋው ዘር ተወልደን ባለማዕተቦች ሆነናል። ባለማዕተብ ባለማዕተብን እንዴት ይገላል? ባለማዕተብ በባለማዕተቡ ላይ እንዴት ይጨክናል? እኛ እርስ በርስ ፍቅር ካጣን ማን ነው ታዲያ ፍቅርን ሊተረጉም የሚችለው? የእግዚአብሔር ልጆች፣ እኛ ለእኛ ካልሆን ማን ነው የእኛ የሚሆነው? ወንጌሉ ካልገዛን ምን ሊገዛን ነው? ክርስቶስ ቃሉ ካልገዛ ምን ሊገዛን ነው? ከማይጠፋው ዘር ሁላችን ተወልደናል፣ ባለማዕተቦች ነን። ይሄ ማዕተብ ስንወለድ ድጋሚ ታስሯል። እስክንሞት ድረስ የእምነት አደራ ቤተክርስቲያን ስለሰጠችን ከነማዕተባችን ነው ለክርስትና እንደመጣን ስንጠራ ደግሞ በሞት እግዚአብሔር ጋር ስንመጣ የምናስረክበው የእምነት አደራን ለሰጠችን ለቅድስት ቤተክርስቲያን ማዕተቤን አልበጠስኩም፣ በቅብዓ ሜሮን በስላሴ ማዕተብ ታትሜያለሁ፣ ማዕተቤም አልለቀቀም፣ ልጅነቴንም አልለወጥኩም፣ የጥምቀቱ ብርሃንም አልተቋረጠም አለው ብለን ለእግዚአብሔር
አሁንም እንግዲህ እንደሰማችሁት ነው። በዚህ ዙሪያ በዚያ ላይ ከማይጠፋ ዘር ተወልደን ባለማህተቦች ሆነናል። ጥሩ ነው። ከማይጠፋ ዘር ተወልደናል ማለት ቀላል አይደለም። ግን አንተ ሳትወለድ ነው ተወልደናል ያልከው። ከማይጠፋ ዘር እንዴት ነው የወለደን እግዚአብሔር? አሁን ቋንቋውን ነው የያዝከው። እኔ ስረዳ ከማይጠፋ ዘር እውነት ነው ተወልዳችኋል ይላል መጽሐፍ ቅዱስ። አስረጂ ላሳይ። ከማይጠፋ ዘር ይህንን መያዝህ ራሱ ትልቅ ነገር ነው። መረዳትን ስትጨምረው ደግሞ በትክክል ሄደህ ትወለዳለህ። እግዚአብሔር የተመሰገነ። በሕያው በእግዚአብሔር ቃል ብሎ ነው መጽሐፍ የሚናገረው። ይችን እጨምርልሃለሁ። ጥሩ ደስ ብሎኛል። የማይጠፋ ዘር ማለት ነው። ከማይጠፋው ዘር ነው የተወለድነው። እውነት ነው። አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ብሎ ይናገራል። ተንኮል የሌለበትን የቃሉን ወተት ተመኙ፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል።
አንደኛ ጴጥሮስ 2 ቁጥር 3 ላይ ቅናትን፣ ግብዝነትን፣ ክፋትን፣ ሐሜትን አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ። የተወለደ ነው የቃሉን ወተት የሚመኘው፣ ወተት የሚጠጣው ማለት ነው። መወለድ ግን ዋነኛ ነገር ነው እና ከማይጠፋው ዘር በሕያው በእግዚአብሔር ቃል መወለዳችንን መጽሐፍ ቅዱስ ይነግረናል። አዎ፣ እዚሁ ጴጥሮስ ላይ ምዕራፍ 1 ቁጥር 23 ላይ ያለ ሐሳብ ነው። በደንብ ስማኝ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር ነው እንጂ ይላል። ስለዚህ ከማይጠፋው ዘር የተወለድነው በሕያው በእግዚአብሔር ቃል ነው። በዚህ በ66ቱ ቅዱስ መጽሐፍ ይህንን በማመን ነው ከማይጠፋ ዘር የተወለድነው። የሚጠፋውን ዘር ደግሞ ሲገልጸው ምን አለ? ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ፣ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይሄ ነው። የጌታ ቃል የቱ ነው? ይሄ 66ቱ ቅዱስ መጽሐፍ በወንጌል የተነገረው። ስጋ ሁሉ እንደ ሳር የተባለው የኛ ማንነት ነው። ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነው። ያለን ስልጣን፣ የሚኖረን ገንዘብ፣ ያፈራነው ነገር ሁሉ አበባ ነው። ስጋ እንደ ሳር ነው። አንድ ሰው የእግዚአብሔርን ቃል ሳያምን በስጋው ፋፍቶ ባለስልጣን ሆኖ or ዶክተር ሆኖ or ኢንጂነር ሆኖ ወይም ደግሞ lawyer ሆኖ ብዙ ደሞዝ እየበላ በብዙ ክብር ሊኖር ይችላል። የእግዚአብሔር ቃል ሳይኖረው፣ ሳያምን የእግዚአብሔርን ቃል እና በዚህ ማንነቱ ተመክቶ ቢኖር ስጋ ሁሉ እንደ ሳር ነው። አንድ ቀን ሳሩ እንደሚጠወልግ የእሱም ህይወት ይጠወልጋል። ክብሩም ሁሉ እንደ አበባ ነው። ክብሩ አበባን አይተሃል። መስከረም ላይ በቅሎ ህዳር ምናምን ላይ በቃ ጥውልግልግ ብሎ እንደሚጠፋ ያም ሰው ይጠፋል። ስልጣኑ ይጠፋል፣ ወንበሩ፣ ክብሩ፣ ገንዘቡ ሁሉ ጠፊ ነው። የጌታ ቃል ግን ለዘላለም ይኖራል። ስለዚህ ያ ሰው የጌታን ቃል ካመነ እሱም ከጌታ ቃል የተነሳ ለዘላለም ይኖራል ማለት ነው። እና በዚህ ቃል ነው ከማይጠፋ ዘር የተወለድነው። አዎ፣ ይሄ ቃል uncorrupted seed ነው። አዎ፣ corrupt ያልሆነ በቃ ዘር ማለት ነው። ንጹህ ዘር ነው። Corruption የለውም። አሁን የኔ ቃል corrupted ሊሆን ይችላል፣ ከአካባቢ የተደቀለ ከምናምን። ይሄ ግን ከአፉ ከእግዚአብሔር የወጣ ቃል ነው። እና ያዕቆብ መጽሐፍ ላይ ሄደህ ስትመለከት ደግሞ በእውነት ቃል አስቦ ወለደን ይላል። ለፍጥረቱ የበኩራት አይነት ልጆች እንድንሆን በእውነት ቃል አስቦ ወለደን። ያዕቆብ 1:18 በደንብ ተመልከተው። ይሄንን ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ይሄ ቃል የማይጠፋ ዘር ነው። እንደገና ደግሞ የእውነት ቃል ነው። በእውነት ቃል አስቦ ወለደን ይላል። ስለዚህ በእውነት ቃል ነው የተወለድነው። እና መወለድን ደግሞ የምናገኘው እንዴት ነው ብለህ ብትል ኢየሱስን በመቀበል ነው። አዎ፣ ወደ ገዛ ወገኖቹ መጣ ይላል መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ጀምሮ። የገዛ ወገኖቹ አልተቀበሉትም። እነማን ያልተቀበሉት? አይሁድ። ወደ ገዛ ወገኖቹ መጥቶ የገዛ ወገኖቹ አልተቀበሉት። የዮሴፍ ልጅ ነው ብለው፣ የጠራቢው ልጅ፣ አባቱ እህት ወንድሞቹ በእኛ ዘንድ አይደሉምን ብለው፣ ይሄ እኮ የጠራቢው የዮሴፍ ልጅ ነው ብለው ነው ያልተቀበሉት ስላልገባቸው። እሱ ግን የእግዚአብሔር ልጅ ነው። አዎ፣ ዮሴፍ ጠባቂው ነው። ማርያም በድንግልና የወለደችው የእግዚአብሔር ልጅ ነው። ምክንያቱም ምንድን ነው የሚለው? ከአንቺ የሚወለደው፣ ሉቃስ 1:35 ላይ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ ተጽፏል። ከድንግል ማርያም የተወለደው ቅዱሱ የእግዚአብሔር ልጅ ነው። ሩቅ ብእሲ አይደለም። የእግዚአብሔርን ልጅ ነው ድንግል ማርያም የወለደችልን። አዎ፣ የማህፀንሽ ፍሬ የተባረከ ነው፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ ነው የተጻፈው። ስለዚህ የእግዚአብሔርን ልጅ ነው የወለደችው እንጂ ሩቅ ብእሲ የጠራቢው የዮሴፍ ልጅ አይደለም የወለደችው ድንግል ማርያም፣ የእግዚአብሔርን ልጅ ነው የወለደችው። አዎ፣ እነሱ ግን ስላላወቁ ኢየሱስን የእግዚአብሔር ልጅ ነው ለማለት ተቸገሩ። ራስን ከአባት ጋር ስለምታስተካክል ነው ልንገል የምንፈልገው ብለው ኢየሱስን ሊገሉት ሁሉ ይፈልጉ ነበር። ዮሐንስ ወንጌል ምዕራፍ 5 ላይ ሄደ ብትመለከት አልዓዛርን ብቻ ሳይሆን ኢየሱስንም ሊገሉት፣ ስለምንድን ነው የምትፈልጉኝ? ራስን ከአባት ጋር ስላስተካከልክ ነው። አዎ፣ እኔና አብ አንድ ነኝ ይላል ኢየሱስ። እኔ በአብ እንዳለሁ አብም በእኔ እንዳለ አታውቁምን? እኔን ያየ አብን አይቷል እያለ ዮሐንስ ወንጌል 14 ላይ ይናገራል። እኔና አብ አንድ ነን ይላል። አብ ሲያደርግ ያየውን ይላል ደግሞ ዮሐንስ ወንጌል፣ አብ ሲያደርግ ያየውን እንዲሁ ወልድ ደግሞ በራሱ ያደርጋል ብሎ ነው የሚናገር። አብ ሲያደርግ ያየውን ወልድ ካደረገ ወልድና አብ አንድ ናቸው ማለት ነው። በአካል በስም በግብር ይለያዩ እንጂ በመለኮታዊ ስልጣናቸው አንድ ናቸው። አብ ሲያደርግ ያየው እኛ ማድረግ አንችልም። እኛ ፍጡር ነን። በኢየሱስ ስም ነው። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም በላይ ያደርጋል ነው የሚለው። በኢየሱስ ስም እናደርጋለን ኢየሱስን አምነን እንጂ እኛ አምላክ አይደለንም። ኢየሱስ ግን አብ ሲያደርግ ያየውን እንዲሁ ወልድ ደግሞ በራሱ ያደርጋል ብሎ ይናገራል የእግዚአብሔር ቃል። አዎ፣ ዮሐንስ ወንጌል ምዕራፍ 5 ከቁጥር 20 ጀምሮ ልታይ ትችላለህ። አብ ወልድን ይወዳል፣ የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ስንኳን አይፈርድም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ስለዚህ አብ የሚያደርገውን ወልድ ደግሞ እንዲሁ ያደርጋል። አብን የሚያከብር ሰው ወልድን ደግሞ እንዲሁ ሊያከብር ይገባል። አብ በአንድ ስንኳን አይፈርድም፣ ፍርድን ሁሉ ለማን ሰጠው? ለወልድ ሰጠው። ወልድ ፈራጅነቱ ከአምላክነቱም የተነሳ ነው። ከአዳኝነቱ የተነሳ ብቻ ሳይሆን ከአምላክነቱም ጭምር። ስለዚህ ድንግል ማርያም የወለደችው ቅዱሱን የእግዚአብሔርን ልጅ ነው እንጂ ሩቅ ብእሲ አይደለም የወለደችው። እና ከዚህ አንጻር ኢየሱስን ለተቀበሉት ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ስላላወቁት ነው ያልተቀበሉት፣ የዮሴፍ ልጅ ነው ብለው ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ኢየሱስ አዳኜ ነህ፣ አንተ የእግዚአብሔር ልጅ ነህ ብለን በምንቀበል ጊዜ፣ መድኃኒቴ አዳኜ ብለን በምንቀበል ጊዜ፣ በስሙ አምነን ስንቀበል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ እንሆን ዘንድ ስልጣንን ይሰጠናል ማለት ነው። ኢየሱስን በመቀበል ነው የእግዚአብሔር ልጅ መሆን የሚቻለው። የእግዚአብሔር ልጅነት እናገኛለን። የእግዚአብሔር ልጅነት ኢየሱስን በመቀበል ይመጣል። አዎ፣ ስለዚህ የእግዚአብሔር ልጅነት አግኝተን እንወለዳለን ማለት ነው፣ ከማይጠፋው ዘር ኢየሱስን በመቀበል ማለት ነው። ለዚህ ነው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም ያለን ከዚህ የተነሳ ነው። ከውሃና ከመንፈስ ብሎ ለኒቆዲሞስ ይህን የነገረው ውሃው ምንድን ነው? ቃሉ ነው። መንፈሱ ደግሞ መንፈስ ነው። ቃሉንና መንፈሱን የተቀበለ ይወለዳል ማለት ነው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ ወደ እናቱ ማህፀን ሊገባ ይችላልን ብሎ ሽምግልናውን በማየት ሲናገር ነፋስ ከወዴት እንደሚነፍስና ምን እንደሚያደርግ እንደማታውቅ የመንፈስ ቅዱስንም አደራረግ እንደዚሁ አታውቅም። እውነት እውነት እላችኋለሁ ያየነውን እንናገራለን፣ የሰማነውን እንመሰክራለን እያለ ምስክርነታችሁን አታምኑም ከሰማይ ብሎ ተናግሯል ማለት ነው። ስለ ምድራዊ ነገር በነገርኳችሁ ካላመናችሁ ስለ ሰማያዊ ነገር ብንነግራችሁ እንዴት ታምናላችሁ? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉትም ያለው ከዚህ የተነሳ ነው እና ኒቆዲሞስ ስለተቸገረ ነው። ዳግመኛ ከሸመገለ በኋላ እንዴት ይወለዳል ብሎ እና ከነፋስ ጋር አገናኝቶ ነገረው። ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አታድንቅ፣ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደሚመጣ ወዴትም እንደሚሄድ አታውቅም። ሲነፍስ እንጂ ነፋስ ከወዴት እንደመጣ ወዴት እንደሚሄድ አናውቅም አይደለም። ከመንፈስ የተወለደ ሁሉ እንዲሁ ነው ብሎ መለሰለት። ኒቆዲሞስም ይህ እንዴት ሊሆን ይችላል ሲለው ነው እውነት እውነት እልሃለሁ ያለው። ኢየሱስም መለሰ አለውም አንተ የእስራኤል መምህር ስትሆን ይሄን አታውቅምን አለው። የእስራኤል መምህር ነው ኒቆዲሞስ። እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ አለው ይላል። ስለዚህ እኛም በገርነት በየዋህነት ኢየሱስን ስንቀበል እንዴት እንድንወለድ ሳናቅ እንወለዳለን ማለት ነው። በቃሉ አማካኝነት የመጣውን ኢየሱስን ስንቀበል ማለት ነው። ከኤርፖርት ነው ሄጄ የምቀበለው ብለን የምናሾፍ ከሆነ ያልፈናል። አንዳንዱ አላጋጭ ማጋጣ የሆነ አለ። በሃይማኖት ተመክቶ ከኤርፖርት ነው የምቀበለው፣ ከእንደዚህ ነው የምቀበለው እያለ የሚያሾፍ ኦርቶዶክሳዊ ያልፈዋል። በቃ አዎ። እና ለኒቆዲሞስ እንኳን ያለው ይሄንን ነው። በቃ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ አለው። ኋላ ኋላ ነው የገባው። እና ዳግመኛ መወለድ አይገባም። በእርግጥ ይከብዳል፣ ግን በእምነት ለተቀበሉት ይገባል። እንዴት እንድንወለድ ሳናቅ ከእግዚአብሔር መወለዳችን እንረዳለን። ኢየሱስን ተቀብለን ከዛ አባ አባት ብለን የምንጮህበትን የልጁን መንፈስ በልባችን ይልካል። ከዛ አባ አባት ብለን ወደ እግዚአብሔር እንጮሃለን ማለት ነው። የተወለደ መንፈስ ስላለን ከመንፈሱ ጋር ይገናኛል ከእግዚአብሔር ጋር። እንዲሆነን ነው የምንወለደው። ለእንትና ግን ለምሕረተአብ ይሄ አይገባም። እና ከማይጠፋ ዘር ሁላችንም ተወልደናል ማለት ጥሩ መንገድ ጀምረሃል። እና መወለድ ምን እንደሆነ ነው ላብራራልህ የፈለግኩት። እና ከማይጠፋ ዘር ሁላችንም ተወልደናል ማለቱ በራሱ ቀላል አይደለም። መረዳት እየጨመረ የእግዚአብሔርን ቃል እየተገነዘብክ ስትመጣ ትክክለኛ ልደት ታገኛለህ፣ ትወለዳለህ። ኒቆዲሞስም እኮ ተወልዷል። አስከሬን ይጠይቅ ነበረ። ስለተወለደ ነው ተወልዷል። በመጀመሪያ ግን አይሁዳዊነት ያስቸግረው ነበር። አሁን እነ ምሕረተአብን እነ ዘበነን የሚያስቸግረው ይሁዲነት ነው። እና ይሄ ቀርቶ መወለድን እናገኛለን። አዲስ ፍጥረት እንሆናለን። በክርስቶስ ላሉት አሁን ኩነኔ የለባቸውም ይላል ሮሜ 8 ላይ። እንደገና ደግሞ ምን ይላል? ማንም ሁለተኛ ቆሮንቶስ 5:17 ላይ ስንወለድ እኮ new creation እንሆናለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። አዲስ ፍጥረት እንሆናለን። አይሁዳዊ ያልሆነ፣ አሕዛባዊ ያልሆነ አዲስ ፍጥረት፣ ኦርቶዶክሳዊ ጴንጤያዊ ያልሆነ አዲስ ፍጥረት ከሆንኩ እኔ ይህን አዲስ ፍጥረት ጴንጤ አልሰጠኝም፣ ኦርቶዶክስ አልሰጠኝም፣ ካቶሊክ አልሰጠኝም። ይህን የአዲስ ፍጥረት ማንነት ያገኘሁት ኢየሱስን ተቀብዬ ነው። New creation ሆኛለሁ። በቃ እኔ ሃይማኖት እኔ ላይ አይሰራም። እግዚአብሔር የተመሰገነ። ታፔላው ይሄ ክሩ ራሱ አዲስ ፍጥረት ከሆንን እኮ ክሩ ራሱ ምንም ምንም እንትን የለውም። አዎ፣ በሰማይ እኮ ክር ያሰርክ ነህ ተብሏል እንዴ? ከዚህ ሃይማኖት የመጣ ነህ ተብሏል እንዴ? አይደለም። አዲስ ፍጥረት የሆነ ሰው ሁሉ በቃ ድኗል፣ የዘላለም ሕይወት ባለቤት ሆኗል። እና አዲስ ፍጥረትነትን በደንብ እኮ ብታስተምር አየህ ሰው ግራ አይገባው። በቃ እንዲህ ነው process ኡ፣ curriculum ኡ፣ የመጽሐፉ curriculum እንዲህ ነው። እንዲህ አድርገህ ተንትነህ ስታስተምር መዝሙሩንም ትተዋለህ። ማህተሜን አልበጥስ ባለማህተብ ነኝ አዎ ብለህ እንትን አትቸገርም። አሁን እኮ የአዲስ ፍጥረት ማንነት ስለሌለ፣ ዳግም መወለድን ስላላገኘ፣ ዳግም መወለድ ማለት ምን ማለት እንደሆነ፣ ከማይጠፋው ዘር በሕያው በእግዚአብሔር ቃል መወለድ ምን ማለት እንደሆነ ስላላወቅናል። ባለማህተብ ነኝ አዎ ባለማህተብ፣ የእምነትን ባንገቴ ያሰርኩት አዎ እምነትን ምስጢር ብለህ የዘመርከው እንጂ ከገባህ እኮ በቃ እዚህ ዝማሬ ውስጥም አትገባ፣ ሰዎችንም እሰር አትሰር አትልም። የወደደ ይሰር ያልወደደ ምንም መግለጫ አይደለም ይሄ በጥቅሉ።
ባለማህተብ ነኝ አዎ ባለማህተብ፣ ባለማህተብ ነኝ አዎ ባለማህተብ፣
እኮ ማንነትን የሚገልጽ አይደለም። እና ጥሩ መንገድ ነው። ከማይጠፋ ዘር ተወልደናል ማለት የሚናቅ አይደለም። እግዚአብሔር የተመሰገነ ነው። እየጨመርክ ስትመጣ አብርሆት ታገኛለህ። ኒቆዲሞስ አብርሆት እንዳገኘ ከዛ ከማይጠፋ ዘር ሁላችንም ተወልደናል ካልክ በኋላ ዘለህ ቶሎ አልክና ባለማህተቦች ነን አልክ። ባለማህተብ መሆን በሰማይ የሚያመጣው ነገር አለ? ጥሩ ማህተብ ማሰር ምንም okay፣ ግን ባለማህተቦች ነን መባሉ በሰማይ ምን የሚያመጣው ነገር አለ? ይህንን ነው ምሕረት አባልረዳ ያለው ቁንጽል የሆነ ነገር ስላለ ይሄ ማህተብ ስንወለድ ጸጋ ስንወለድ ድጋሜ ታስሯል። ስትወለድ ከእግዚአብሔር ሰው ሲወለድ እኮ ድጋሜ ማህተብ ማሰር አለብህ አይልም። ኦርቶዶክስ ነው ስርዓታዊ ሆኖ ትውፊቱን በቃ እንዳትተውበት የሚያስረው እንጂ ለሕፃኑ ልጅ ለ40 ቀን ምናምን ያስርለታል ምንም ለማያውቅ ሕፃን እንጂ እኮ ሰው በትክክል ከእግዚአብሔር ከተወለደ ኢየሱስን ተቀብሎ ምንም ማህተብ እሰር አረንጓዴ፣ ቢጫ፣ ቀይ ተብሎ አይገደድም። በጥስም ተብሎ አይገደድም። እሰርም አይባልም። ይፈልግ ያስራል፣ ባይፈልግ የወንጌል ሸክም ካለው እንደውም አስሮ ይሰብካል። እኔ ልክ አሁን የወንጌል ሸክም ኖሮ እንደዚህ መስቀል እንዳደረግኩ፣ ሌሎች ደግሞ ክር ሁሉ ያሰሩ አሉ። ክር አስረው እንደሚያገለግሉ አስሮ ያገለግል ሸክም ስላለው ለህዝቡ ሌሎችን እጠቅም ዘንድ ከሌሎች ጋር እንደ ባሪያ ሆንኩኝ አለ። ህግ እንደሌላቸው ሆንኩኝ፣ ከህግ በታች ያሉትን ለመጥቀም ህግ እንደሌላቸው ሆንኩኝ እንዳለ እንደዛ ያስራል እንጂ ስንወለድ ድጋሜ መታሰር አለበት አለበለዚያ መንግስተ ሰማያት አትገባም የሚል ክልከላ የለም። በክር አይደለም የሚያጸድቀን የማያጸድቀን። የምንጸድቀው የምንድነው በኢየሱስ ነው። አዲስ ፍጥረት የሆነው በኢየሱስ እንጂ በክር አይደለም። ስለዚህ ታስሯል። እስክንሞት ድረስ የእምነት አደራ ቤተክርስቲያን ስለሰጠችን ይህንን ነው በቃ እኔ ማልቀበለው እስክንሞት ድረስ እና በክር መሞት አለብን። በማህተብ በክር በማህተብ ከሞት በቃ ግን በቃ አለ አይደለ የኦርቶዶክስን ህዝብ ለመያዝ ብለህ እንጂ እስክንሞት አሁን አትሞትም፣ እርግጠኛ ነኝ። ልክ ባለፈው የአስለቃሽ ጭስ በስጢፋኖስ ሲካሄድ ሸዋሮቢት እንደነበርከው ወደዛ ነው የምትሄደው እንጂ ሸሽተህ ወይ ሌላ ቦታ ትሄዳለህ እንጂ በክሯማ እንደማትሞት የታወቀ ነው። ግን የህዝብን ልብ ለመብላት ነው። በቃ የኦርቶዶክስ ህዝብ ክርጋ ስላለ እስክንሞት አልክ። በቃ እስክንሞት ድረስ የእምነታችን አደራ ቤተክርስቲያን ስለሰጠችን ከነማህተማችን ነው። የሞት መለኪያ አይደለም ማህተብ። ማንም በማህተቡ የሞተ የለም። የሞተው በክርስቶስ ሞትና ትንሣኤ ምክንያት ነው። ብዙዎች ስለ ክርስቶስ እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃ እግዚኦ ለምንት ትነውም፣ ስለ አንተ ቀኑን ሙሉ እንገደላለን። ሮሜ 8 ላይ እንደሚታረዱ በጎች ተቆጠርን ነው። ስለማ ስለ ክርስቶስ እንጂ ስለ ክር አይደለም። ስለ ክርስቶስ በግዕዙ ጠቀስኩልህ እኮ እስመ በእንቲአሁ ይቀትሉነ፣ እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃ እግዚኦ ለምንት ትነውም ይሄ ነው ምስባኩ እንግዲህ ዲያቆኑ የሰበከው። ምናልባት የኛ አይደለም ትሉ እንደሆነ ከኦርቶዶክስ መውጣታችንን ለማሳየት ነው። ያውም የዲያቆን ዜማ ነው። እኔ አራራይ መስተጋብ ምናምንም እኮ ይዜማል። ድጓው ጾመ ድጓው ይዜማል። እንኳን የዲያቆን ምስባክ ቀርቶ ይሄ የዲያቆን ምስባክ ነው። እና ስለ አንተ ቀኑን ሙሉ እንገደላለን እንጂ ያለው ሐዋርያው ስለ ክር እንገደላለን አላለም። ቤተክርስቲያን ስለሰጠችን ከነማህተባችን ነው። እና በማህተብ ምክንያት አይደለም የምትሞተው። መሞት ካለብህ መሞት ያለብህ በኢየሱስ ምክንያት ነው። አዎ በኢየሱስ ምክንያት ይህንን መገንዘብ መቻል አለብህ። ከነማህተባችን ነው ማለት የለብህም። ይህን ስል አትሰሩ አላልኩም። እሰር ከፈለክ ምንም እንትን የለውም። ባታስርም it's okay። ምንም ግን መገደያ መሆን የለበትም። መገደያ ኢየሱስ ይሁን። አዎ ስለ እግዚአብሔር ቃልና የታረዱ ሰዎች ደግሞ ሌላው በራእይ መጽሐፍ ላይ እኮ ስለ እግዚአብሔር ቃል ነው የሞቱት እንጂ ስለ ማህተብ አይደለም። ይናገራል የእግዚአብሔር ቃል እንግዲህ አይዋሽም። የእግዚአብሔር ቃል ከፈለክ ልትሞግተኝ ትችላለህ። ስለ እግዚአብሔር ቃል ነው ከመሰዊያው በታች የታረዱት ሰዎች። አዎ አዎ አምስተኛው ማህተም ራእይ 6 ቁጥር 9 ላይ አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድምን? አትፈርድም? ደማችን በምድር ላይ በሚኖሩ ሁሉ በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ስለ እግዚአብሔር ቃልና ስለጠበቁት ምስክር ነው የሚለው። የታረዱት የሰዎች ነፍሳት ነው የሚለው። ከመሰዊያ በታች አየው። ስለ እግዚአብሔር ቃል ነው ሰው የሚሞተው እና ስለሚጠብቀው በቃሉ አማካይነት ስለሚጠብቀው ምስክር ነው ሰው የሚሞተው። ከመሰዊያ በታች ደማችን በምድር ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። አየህ፣ ስለ እግዚአብሔር ቃል ከሞት reward ኡ ምንድነው? ነጭ ልብስ ነው። ክፍያው ምንድነው? ነጭ ልብስ፣ ነጭ ልብስ ትለብሳለህ። ስለ ማዕተብ ከሞትክ ግን ደመ ከልብ ሆኖ ነው የሚቀረው። ስለ አረንጓዴ፣ ቢጫ፣ ቀይ ክር እንዴት እሞታለሁ? ከነ ማህተማችን ነው የምንሞተው እንዴት ትላለህ? አየህ፣ ህዝቡንም አላስረዳህም፣ አንተም አልተረዳህም። እንደዛ አይባልም አይባልም። አጓጉል ክፍያ እንዲከፍሉ ሰውንም በእንዲህ አይነት በቃ አላዋቂ እውቀት በሌለው ባነሰው ጉድለት ባለው ነገር ህዝብን አታስቸግር። በደንብ ተረዳ። ስለ እግዚአብሔር ቃል ህዝቡ ይሙት። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ነው የሚለው። ስለ ክርስቶስ ሰው ይሙት። አዎ መኑ የኀድገነ ፍቅሮ ለክርስቶስ እንዲል ከክርስቶስ ፍቅር ማን ይለየናል? አደለ እንዴ? ረሃብ ነው ጥም ነው ብሎ እኮ ተናገር። ስለ አንተ ቀኑን ሙሉ እንገደላለን። ይኸው ሮሜ 8 ቁጥር 36 በምስባክ መልክ አዚሜልሃለሁ። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወት ቢሆን መላእክት ቢሆን ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆን ከፍታ ቢሆን ዝቅታ ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አዎ መኑ የኀድገነ ፍቅሮ ለክርስቶስ ረሃብኑ ጽምኑ መጥባሕትኑ ብለው ተናግረዋል። አዎ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ነው። ስለዚህ በክርስቶስ ምክንያት ነው እንጂ አባቶቻችን የሞቱት በክር አይደለም። አየህ፣ ስለዚህ ይህንን ማስረዳት ሲገባ በክር እንሞታለን እንዴት ይባላል? በጣም በጣም አሳፋሪ። ምረታ ማስተማር የለብህም። እኔ እንደምረዳው ሲኖዶስ ቢያጠና በእውነት አንተን አስተማሪ ብሎ መሰየምም የለበትም፣ ጉባኤ ላይ ማቆምም የለበትም። ህዝቡን ያልሆነ ዋጋ እንዲከፍል በክር ምክንያት ከዚህ በፊት እስጢፋኖስ ሄዶ ያልሆነ ዋጋ እንዲከፍል እንዲረብሽ አደረገው።
አሁን ደግሞ በክር ምክንያት ነው የምትሞተው እያልክ መናገር አግባብ አይደለም። አሁን መጽሐፍ ቅዱስ ስለሚል ነው ዝም ማለት ይቻላል። አዎ፣ ቤተክርስቲያን ስለሰጠችን ከነማህተባችን ነው። ቤተክርስቲያን ትስጥሃው ትውፊት ብላ ነው የሰጠችን እንጂ ሙትበት ብላ አልሰጠችን። ትውፊት ብላ ነው የሰጠችን። ልታሻሽለው ትችላለህ። ክርስቶስ ግን ትውፊታችን አይደለም። ክርስቶስ እምነታችን ነው። እስከ ሞት ድረስ የምንደርስበት የምንታረድበት። አዎ፣ ጴጥሮስ እንኳን እመ ተሰቅለ ቁልቁል ሊተ ወተተክለ በርእሱ ነው የሚለው። ቁልቁል ስቀሉኝ ብሎ ነው ጴጥሮስ ራሱ የሞተው። ይህንን ዛሬ ልነግርህ እፈልጋለሁ። ለክርስትና እንደመጣን ስንጠራ በሞት እግዚአብሔር ጋር ስንመጣ የምናከብረው የእምነት አደራ ለሰጠችን ለቅድስት ቤተክርስቲያን ማህተቤን አልበጠስኩም ተብለን ሜሮን በስላሴ ማህተብ ታትሜያለሁ፣ ማህተቤም አላለቀም አልለቀቀም፣ ልጅነቴም አልለወጥኩም፣ የጥምቀቱን ብርሃን አለ አልቀየርኩም አልሁ ብለን ለእግዚአብሔር ብለህ ተናግረሃል። አዎ፣ እና በጣም ነው የሚገርመው። እና ማህተብ በሜሮን አሁን ህፃን 40 ቀን ህፃን 80 ቀን ህፃን ነው በሜሮን እንትን ብላ በቃ ከእግዚአብሔር መወለድ ያለው አይደለም። አዎ፣ ያ የ40 የ80 ቀን ጥምቀት የእግዚአብሔርን መወለድ ልጅነት አያመጣል። ልጅነት የሚያመጣልን ኢየሱስን በተቀበልንበት መቀበል ውስጥ ስንሆን አምነን ወስነን፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ሮሜ 10:17 ላይ ያንን ቃል ከሰማን በኋላ ኢየሱስን ስንቀበል በዚያ በእውነት ቃል አማካኝነት የተገለጠውን አዎ እውነት ስንቀበል መወለድ እናገኛለን። በተወለድንበት ቅጽበት መንፈሱ በእኛ ውስጥ ይሆናል። ሜሮን ምናምን የሆነ ቅባ ሜሮን ሳንቀባ ማለት ነው። አሁን ኦርቶዶክስ እንደምታደርግ ሕፃን ላይ ሜሮን እግሩ እጁ ላይ ምናምን ትቀባለች። ይሄ ትክክል አይደለም። እና በተወለድንበት ቅጽበት መንፈሱ በእኛ ውስጥ ይሆናል። ከዛ ልጅነታችን ይመሰክራል። ስለዚህ ማህተቤም አልለቀቀም፣ ልጅነቴን አልለወጥኩም። ቀድሞ ልጅነት በቅባ ሜሮንና በ40 ቀን በ80 ቀን ይመጣል እንዴ? አይመጣም። ልጅነት ኢየሱስን በመቀበል የሚመጣ ነው። ስለዚህ ማህተቤም አላለቀም አልለቀቀም፣ ልጅነቴም አልለወጥኩም፣ የጥምቀቱ ብርሃንም አለ አልተቀየረም ብለህ እንደው ጣፋጭ አማርኛ ለማቅረብ ብለህ እንደዛ አልክ እና ሰው አምኖ ነው መጠመቅም ያለበት መጠመቅ ካለበት እንጂ በ40 በ80 ቀን አለ። ማስባረክ ጥሩ ነው። ወስደህ ወደ ካህኑ ወይም ወደ አገልጋዩ ወደ መጋቢው ብታስባርክ ሽማግሌዎች ባሉበት ባርከው ለእግዚአብሔር አደራ ያንን ልጅ ይሰጣሉ። ማስባረክ ነገር ግን ልጅነትን የምታገኘው ግን በጥምቀት ሳይሆን ኢየሱስን በመቀበል ነው። ኢየሱስን በተቀበልክበት ቅጽበት ከማይጠፋው ዘር በሕያው በእግዚአብሔር ቃል ትወለዳለህ። መወለድህን ደግሞ መንፈሱ ይመሰክራል ማለት ነው። ስለዚህ ልጅነቴም አልለወጥኩም፣ የጥምቀቱን ብርሃን አልተቀየረም ምናምን የሚለው ነገር ዝም ብሎ አዎ። ስለዚህ ጌታን በመቀበል ልጅነትን እናገኝ። ከዛ በኋላ ከእርሱ ጋር አብረን እንሙት። ለኃጢአት ሞቼ ለጽድቅ ሕያው ነኝ ስንል አብረን በውሃ እንቀበራለን። ያ ነው። አዎ፣ ልክ አሁን ማን ነው ኢትዮጵያዊ ጃንደረባ እንዳደረገ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል የሐዋርያት ሥራ 8:35 ላይ። ከዛ እንዳልጠመቅ የሚከለክለኝ ማን ነው አለ። ብታምን ተፈቅዷል አለው። ተያይዘው ወረዱ፣ አጠመቀው። ከዛ ስራውን ስለጨረሰ ፊልጶስን ነጠቀው መንፈስ ቅዱስ። በመንፈስ ቅዱስ ነው ወደ ጋዛም የመጣው ተመርቶ ቅረበው ተገናኘ ያለው። ከዛ ስራውን ሲጨርስ ነጠቀው፣ አላየውም። ደስ ብሎት ወደ ሀገሩ ሄደ ነው የሚለው። ይህንን ነው እኛ የምንቀበለው። የመጀመሪያውን ቤተክርስቲያን ይህንን ነው የምትቀበለው እንጂ 40 የ80 ቀን ሕፃን ጥምቀት እንትን አትልም። ስለዚህ እነዚህ ነገሮች በእግዚአብሔር ቃል ልታስተካክል ይገባል ይገባል። እግዚአብሔር የተመሰገነ ይሁን ለዘላለም። ይሄ ነው እውነቱ፣ መጽሐፍ ቅዱሳዊ እውነት።